ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ አደረሰን። የወጣቶች ገጽ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዛሬ በወጣቶች ገጽ ፕሮግራማችን እንግዲህ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ትንሳኤ በዓል መሰረት በማድረግ ከውድቀት መነሳትን የሚያሳይ የሕይወት ታሪክ ያለውን አንድ ወንድማችንን እንግዳ አድርገን ጋብዘንላችኋል። ከወንድማችን ሕይወት ብዙ ታተርፋላችሁ ብለን ተስፋ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ መልካም በዓል ይሆንላችሁ። እንደው ሕይወትን ባንተ አረዳድ እንዴት ትገልጸዋለህ ከሚለው እንነሳ።
ህይወትን በሁለት አረዳድ ነው የምረዳው። አሁን ባለሁበትና በፊት ያው ሰው ባለበት ላይ አይደለ የሚረዳው። አሁን ላይ ህይወትን ስረዳው ያው ወደ እግዚአብሔር መቅረብ፣ ከእግዚአብሔር ጋር መጣበቅ፣ በእርሱ ፍቅር ስር መኖር ነው ህይወትን አሁን ላይ ስረዳው ማለት ነው። ስለዚህ ያው ከእግዚአብሔር ጋር መኖር።
ምንድን ነው ያለፈ ታሪክህ?
ያለፈ ታሪኬ
እንግዲህ ያው ብዙዎቻችን ከውድቀት ወደ ስኬት የመጣናለን። አንዳንዶች ደግሞ ከስኬትም ወደ ውድቀት የምንሄድ እንኖራለን እና ያው የእግዚአብሔር ጥበቃ ሲኖር ነው ሁሉም ነገር የሚሆነው። ምናልባት ግን ብዙዎች እንግዲህ በመጽሐፍ ቅዱስ ታሪክም ወድቀው የተነሱ ለሌሎች ማስተማሪያ ታሪክ ያላቸው ቅዱሳን አሉና በእኛም ዘመን ደግሞ እንዳንተ አይነት ወንድሞችን ስናቀርብ ከህይወታቸው ብዙ ወጣቶች ይማሩበታል፣ ይመለሱበታል፣ የእነሱን ፈለግ ይከተላሉ ብለን በማሰብ ነውና እንደው ህይወት ምን ይመስል ነበር?
ህይወቴ በጣም ከባድ የሚባል ነበረ። ያው አሁንም ዓለም ላይ ነኝ የምኖረው፣ ነገር ግን በዛኛው ህይወት በዓለም ላይ በምመላለስበት ሰዓት ላይ በጣም ብዙ ከባድ ጊዜዎችን አሳልፌያለሁኝ። ምናልባት እንግዲህ አብዛኞቻችን የምናሳልፈው ሊሆን ይችላል። ያኔ ደግሞ ከባድ የሚያደርገው በጣም ብዙ ነገሮች አሉ እና በጣም በጣም ከምልሽ በላይ ከባድ ህይወት ነው ያሳለፍኩትኝ።
ምናልባት ግን ወንድሞቻችን እንዲማሩበት በድጋሚ ያው አጽንኦት መስጠት እፈልጋለሁ። የወጣቶች ገጽ እንግዳችንም እንደመሆን መጠን ምናልባት አንተ ያለፍክበት የህይወት ጉዞ እንደው መጥፎ ገጽታው ምን ነበረ? የደረሰብህ ጉዳት ምን ነበረ? በአንተ ህይወት ተመሳሳይ የህይወት ሁኔታ ውስጥ ያሉ ኦርቶዶክሳውያን ወንድሞች እህቶች ይኖራሉና እነሱም እንዲወጡ እንግዲህ ይህንን መልእክት እንደ እግዚአብሔር ፍቃድ ሁሉም ጋር ይደርሳል ብለን ተስፋ እናደርጋለን እና ከባዱ የህይወት ገጽታ የት ነው?
ያው እንዳልሽው በመጽሐፍ ቅዱስ ላይ ብዙ ወድቀው የተነሱ ሰዎች አሉ። አሁን ላይ እንግዲህ ወጣቱ እየተፈተነበት ባለው በሱሱም ሊሆን ይችላል፣ እንደዚሁም ደግሞ በዝሙቱ ዓለምም ሊሆን ይችላል። በጣም ብዙ ከባድ ጊዜዎችን አሳልፌያለሁኝ። እግዚአብሔር ረድቶኝ ማለት ነው። ያው እግዚአብሔር ካልረዳሽ ከዛ ህይወት መውጣት በጣም ከባድ ነውና አብዛኞቻችን በወደቅንበት፣ አብዛኞቻችን በጠፋንበት፣ በሱስ ውስጥም በመጠጥ ውስጥም ያው አንዳንዴ ሳትጎጂ ማለፍ ይባላል አይደል? ግን ያው ብዙ በእንደዚህ ከባድ በሚባሉት ህይወቶች ውስጥ አልፌያለሁኝ። ከባድ ነው እምልሽ። አሁን ለምሳሌ ሰዎች የራሳቸው የሚገልጹበት መንገድ አለ። በእንደዚህ አልፌ በእንደዚህ አልፌ እኔ የቅዱሳኑን ህይወት እሰማለሁኝ አዳምጣለሁ እና ለካ እግዚአብሔር አይወጡም ከሚባሉበት ህይወት መውጣት ይቻላል፣ ተረስተው ከነበረበት ነገር እግዚአብሔር ረድቶ መውጣት ይቻላል የሚባለውን ዋናው ያው ኃጢአት ከኃጢአት አይበላለጥም ማለት። ስለዚህ ለረጅም ዓመት የእድሜን ግማሽ ማለት ይቻላል በብዙ ጥፋት ውስጥ ነበርኩ። በጣም በጣም በቃ ለመንገርም ከሚከብድ በላይ የሆነ ህይወት ማለት ነው። አብዛኛውን የእድሜን ግማሽ በሱሱም በመጠጡም፣ ግን ይህን ሁላ ቤተሰብ አያውቅም። ራሴ ማለት እንደዛም ሆኜ ግን የቤተሰቤን ክብር እጠብቃለሁኝ። እንደዛም ያደረኩኝ እንደዛም ህይወትም እየተጓዝኩ የቤተሰቤን ክብር እጠብቅ ነበር። እነሱ እንዲሰሙ አልፈልግም፣ እንዲያውቁ አልፈልግም። ለምን አብሮን ስለማይውሉ ማለት ነው። እና በጣም ብዙዎች ወድቀው ከተነሱበት በዛ ህይወት አልፌያለሁኝ።
ምንድን ነው እንደው ወደዛ ነገር ለመግባት ያነሳሳህ የገፋፋህ ነገር ምን ነበረ?
አንደኛ አሁን ላይ ወጣቱ እየተሸወደበት የሚገኘው ነገር ፋሽን የሚባል ነገር አለ። ያው አራዳነት ይባላል። አሁን በዛም የተነሳ ነው አንደኛ። ሁለተኛ የጓደኛም ተጽዕኖ አለ።
የግድ እነሱ ጋር ለመዋል እነሱ መምሰል ይጠበቅብሻል አዋዋልሽን እና በዛ መንገድ አብረሽ ትጠፊያለሽ እና ያም ነው አንደኛ። ሁለተኛ እንደዚሁ ነፃ ሁኜ ነው ያደግኩትኝ። ምንም አይነት እንዳልኩሽ ከኔ ጋር ስለማይውሉ ከኔ ጋር እንትን ስለማይሉ ቤተሰብ ጥሩ ቤተሰብ ቢያሳድግም ነገር ግን ያንቺን አዋዋል ካልተከታተለ ደግሞ አስቸጋሪ ስለሚሆን ያን ይመስለኛል።
ከማይመስሉ ጓደኞችህ ተለይተህ ለመውጣት የወሰንክበት አጋጣሚ ምን ይመስል ነበር? በምን ምክንያት ያንን ህይወት መጥላት ጀመርክ?
ስትነቂ ነው የምትጠይው። ማለት እዛ ቦታው ላይ ስትሆኝ ልክ ነሽ፣ ኃጢአት ይሁን አይሁን አትረጂውም። ምክንያቱም ዙሪያሽ ላይ ያለው አንቺን የሚመስል ከሆነ ሌላ የተሻለ ነገር አታይም እና ኃጢአት በደል ልክ እንደሆነ ነው የምታስቢው። ግን ልክ እንግዲህ እግዚአብሔር ያመለክታል አይደል? እና ምናልባት ትንሽ እንግዲህ የእሱ ፈቃድ እኔ ምንም ያው መልካም ነገሮችን ባይኖረኝም ምናልባት ነብይ ዳንኤል እንዳለው ትንሽ ቅንነት አይቶ መልአኩን ልኮ አዳነኝ እንዳለው ምናልባት እንግዲህ የፈቀደው የፈለገው ከኔ ይኖራልና ምናልባት ያን እንግዲህ መንገድ ጠቁሞኝ አመልክቶ ሊሆን ይችላል።
እሱን በደንብ ንገረን። እንዴት ነው ወደ መንፈሳዊ ህይወት የመጣኸው? ምክንያቱም ያው ብዙዎች በዓለም ውስጥ አለንና እንዲሁ እንደው በስጋ ቤተክርስቲያን ልንመላለስ እንችላለን። ሀሳባችን ዓለም ላይ ሆኖ ብዙ ምንባዝን የምንደክም በርካቶች ነንና እንግዲህ ለብዙዎቻችን ትንሳኤ ትሆናለህ ብዬ አስባለሁ። መነሳት ምክንያት ትሆናለህና እሱን በተለይም ደግሞ ከዛ ካስከፊ ህይወት ገጽታ የወጣህበትን አጋጣሚ አንድ በአንድ ብትነግረኝ ደስ ይለኛል።
ከዛ ህይወት የወጣሁበት መንገድ በመጀመሪያ ወደ ገዳም መሄድ ነው የወሰንኩት።
እንዴት ወደ ገዳም ለመሄድ ምን አነሳሳ? በምን ምክንያት?
ስለ ሰማዕቷ ሰማ ነበረ፣ ስለ ቅድስት አርሴማ እና ስሰማ በቃ ሌሎቹን ትጠሪያለሽ ልጆችሽና ለምን የሚለውን ነገር እኔ ያሰብኩትኝ አንድ ቀን እንዴትም ያው ወደ ልቦኔ እንዳሰብኩት አላውቅም። ከዛ እንዴት እንደሆነ በማላውቀው እንዲሁ ተነስቼ ሄድኩኝ ወደ ገዳሟ። ወደ ገዳሟ ተነስቼ እየጠየቅኩኝ ሄድኩት፣ ጅሩ አርሴማ ማለት ነው። ከዛ ለካ እለተ ቀኗ በ6 ነው እና እኔ አላውቅም ጠለቅም ብዬና ተነስቼ ሄድኩኝ ወደ ገዳሟ።
ለምን እንደሄድክ ምንም የምታውቀው ምክንያት አልነበረም?
በቃ እንዲሁ ተነስቼ አንዳንዴ ያው በእንትን ውስጥ ስትሆኚ ወደ መጠጥ ትሄጃለሽ፣ ሲከፋሽ ልብ ሲሰበር ምናምን ወደ ቤተ ክርስቲያን እና ድሮ እንደዛ ሲከፋኝ ወደ እንደዛ ወደ መጠጡ ወደ ሌላ ነገር ነበር የምሄደው። ያኔ ሲከፋኝ ግን ለምን ወደዛ እንደሄድኩ እኔም አላውቅም። የሆነ በቃ የሳበኝ ኃይል ነበረ እኔ ያልተረዳሁት አሁን ላይ የገባኝ ያኔ ያው ተዘግቶብኝ የነበረ እንዳልረዳው ግን የሆነ ኃይል ወሰደኝ፣ እዛ አስቀመጠኝ። በደጇ ተገኘሁኝ ማለት ነው። ቅድስት አርሴማ ጅሩ አርሴማ እና ያው እዛ ሄጄ የተወሰነ ቀን ቆይቼ ነው የተመለስኩትኝ። ግን እንደምታስቢው አይደለም፣ ከባድ ነው ማለት በአንዴ አትወጭም። ለምን እግዚአብሔር ሊያስተምርሽም ስለሚፈልግ በአንዴ ከወጣሽ መታበይ ይመጣል። በራስሽ ነገር ነፃ እንደወጣሽ አድርገሽ ታስቢያለሽ እና ከባድ ነው። ተመልሰሽ ትገቢያለሽ ወደዛ፣ ከእንደገና ደግሞ ተመልሰሽ ትወጫለሽ።
መመላለሱ ይኖራል
ይኖራል። በአንዴ መውጣት ከባድ ነው። ለምን አንደኛ አትረጂውም፣ በውስጥሽ የሚዋጋሽን ነገር ጾሩን አታውቂውም። ስለበሰለሽ ስላልበሰለሽ ብቻ ሳይሆን ረቂቅ የሆነውን መንፈስ ካላወቅሽ ከባድ ነው እና ያው ቅድስት አርሴማ ጅሩ አርሴማ ነው መጀመሪያ የሄድኩት። ለዛ ነው በጣም የምወዳት እሷን። እንዳልኩሽ ነው ሌሎች ልጆችሽን ጠርተሻል፣ እኔን መቼ ነው የምጠሪኝ ነበረ የመጀመሪያ ጥያቄ እና ያው ፈቃዷ ሆኖ በደጇ ወሰደች ማለት ነው።
ያው እንግዲህ እግዚአብሔር በቅዱሳኑ ላይ አድሮ ድንቅን እንደሚሰራ መጽሐፍም ይናገራል። እያየንም ነው ደግሞ እንግዲህ ጠፍተዋል የሉም የተባሉ ወንድሞች እህቶቻችን በቅዱሳኑ ጸሎት በቅዱሳኑ ጸበል ወደ ሕይወት ሲመለሱ ወደ ቤተክርስቲያን መጥተው እንደውም ከነባሮቹ ኦርቶዶክሳውያን አገልጋዮች የበለጠ አገልግሎት ሲሰጡ ለቤተክርስቲያን አለን ብለው ጉልበታቸውን፣ ሀብታቸውን፣ ንብረታቸውን ሲሰጡ እናያለን። ከነዛ ውስጥ አንዱ ነው እንግዲህ ከዛኛው ካስከፊ ሕይወት ገጽታ መጥተህ አሁን ላይ እንግዲህ እንደሚታወቀው የተለያዩ ገዳማትን በማስተዋወቁም በኩል ለተቸገሩ አብያተ ክርስቲያናትም እንዲሁ እስከ መርዳት ድረስ ደርሰሃልና አገልግሎቱስ ምን ይመስላል አሁን ላይ ያለው?
ያው የአገልግሎት ባለቤት እግዚአብሔር ነው።
እሱ ሲፈቅድ ነው ሁሉንም። ከኔ የሚሆን ነገር የለም። በፊትም ከኔ ይሆን አልነበረም። አሁንም የእርሱ ፈቃድ ስለሆነ እሱ በፈቀደው በመራኝ መንገድ እንግዲህ ያው በዛ እየተጓዝን ያለ ነው። እሱ የፈቀዳቸው መርዳት መታገዝ የሚገባቸው በመሰረቱ ቤተክርስቲያን እኛ ልናግዛት አንችልም። ቀድማም ለኛ ከአጋዥም ሕይወትም በላይ የሆነች ቤተክርስቲያን ስለሆነች ግን ያው ቁሳቁሱን ነገሮቹን ልናሟላ እንችላለን እንጂ እሱም የራሱ ፈቃድ ስለሆነ ማለት ነውና እግዚአብሔር ስለፈቀደ ያው እንደዚህ የተቸገሩት ገዳማት፣ ቤተክርስቲያናት፣ አባቶች፣ መነኮሳቶችን ያው ከሰዎች ጋር በመሆን support እናደርጋለን፣ ድጋፍ እናደርጋለን። ድጋፉ ከኔ አይደለም፣ ሰው የሚሰጠንን የራሳቸውን ነው። ከኔ 5 ሳንቲም የማደርገው ነገር የለም። እነሱ የሚሰጡኝን አደርሳለሁኝ ማለት ነው። እኔ መልእክተኛ ብቻ ተላላኪ ነኝ።
መልካም፣ እንግዲህ ከአንድ የህይወት መስመር ተመልሰን ወደ ሌላኛው የህይወት መስመር ስንመጣ በተለይም ደግሞ እንደተባለው ካስከፊ ህይወት ገጽታ ተመልሰን ወደ እግዚአብሔር ስንቀርብ የሚሳለቁብን ብዙዎች ናቸው፣ የሚስቁብን ብዙዎች ናቸው። ቅድም ለማለት እንደሞከርከው እንግዲህ ይህንን ሱስ ስትጀምር አራዳነት ፋሽን ተብሎ እንደተጀመረ ሁሉ እንደው ከዛኛው ዓለም እርግፍ አድርገህ ትተህ እግዚአብሔርን ወደ ማገልገሉ ስትመጣ ከባዱ ፈተና ምን ነበረ? በዛው ልክ ፋራ ነው የሚባሉ ትችቶች ይኖራሉ። የትኛውን አስተናገድክ ታዲያ? ልትመነኩስ ነው ወይ የሚሉም ይኖራሉና
የሆነ ጊዜ ላይ ይኖራሉ። የሆነ ጊዜ ላይ ያው ልብሽን የሚሰብሩት ንግግሮች ይኖራሉ፣ የማይረሱ ይኖራሉ። እግዚአብሔር በሚያውቀው ምንድነው እንደውም ወፍ ታርፋለች እንጂ መብረሯን አታቆምም የሚል ሀሳብ አስተናግጃለሁ።
እስኪ ምንድነው?
ወፍ ታርፋለች እንጂ መብረሯን አታቆምም ማለት ምን ማለት ነው? ለጊዜው ከዛ ህይወት ልትወጣ ትችላለህ፣ ነገር ግን ተመልሰህ እንትን ማለት አይቀርም የሚለው ነገር አለ።
ተመልሰህ ትመጣለህ።
እንደዚሁም ደግሞ ምንድነው ቄስ ቄስ የሚያጫውት ትባያለሽ። ያው ካለመረዳት ነው። ምናልባት እነሱ ከዛ ወጥተው ደግሞ ወደዚህ መስመር ቢመጡ ይረዱት ነበረ። ለምን ወደ እግዚአብሔር ስትጠጊ ነው ፍቅሩን የምታውቂውና ለዛም ባለማወቅም ስለሆነ ግን ያው ያስቀኛል፣ ሁሌ ሳስታውሳቸው ያስቃሉ። እነዚህ ሁለት ነገሮች ሁሌ ያስታውሳል።
ምን ይፈጥርብህ ነበር? ምናልባት ትፈራ ነበር? አንዳንድ ሰዎች አይ አንተ እንኳን እንደ ወረት ነው እንደዚህ ነው፣ ልክ በአንተ ህይወት የነበረው ነገር በሰዎች በኩል የሚነገሩ አስተያየቶች ሲነገሩ ምናልባት ተመልሼ ወደዛ ህይወት ብገባ እንዴት ሊያላግጡብኝ እንደሚችሉ ብሎ ማሰብ እስኪከብድ ድረስ ሰው ሊጨናነቅ ይችላል። በአንተ ላይ ያሳደረው ተጽዕኖ ነበር?
ወይ ያሸማቅቃል ማለት ኃጢአት ያሸማቅቃል በመሰረቱ። ነገር ግን ያው ሰው ነኝ አይደል? ስለዚህ ደግመሽ እዛ ቦታ ልትገኝ ትችያለሽ ወይ ብለን የለ ምናምን ልትባይ ትችያለሽ። እንዳልኩሽ ገብተሽ መውጣቱ አለ። በአንዴ መውጣት ከባድ ነው እና ስለዚህ ያው ትሸማቀቂያለሽ። ለእነሱ መሰናክል እንዳልሆን ፈራ ነበረ። ምክንያቱም ያንተ ገዳም መዞር ምንድነው ለውጡ፣ ያንተ ገዳም መሄድ የሚለው ነገር ስላለ መጥቼ እዛ ቦታ ከተገኘሁኝ እነሱ የሚረዱት ምንድነው እዛ ለሹፈት ወይም ለሆነ ነገር እንደሚሄድ ነው expect የሚያደርጉት። ለምን በህይወትሽ ለውጥ ከሌለ ማለት ነው። እና ይበልጥ የሚያሳቅቀኝ የሚያስፈራኝ የነበረው ነገር ለእነሱ መሰናክል እንዳልሆን እሆን እንዴ ይላሉ። ለምን ቅዱሳኑን የማሰድበው ገባሽ? እዛ ሄደሽ መተሽ ብዙ ነገር ተደርጎልኛል ብለሽ መተሽ እዛ ህይወት ስትገኝ እነሱን ማሰደብ ይሆናልና ያን ፈራ ነበረ።
አሁን ላይ ህይወት ምን ይመስላል ታዲያ?
የትዳር ሁኔታ እንግዲህ በዛ መስመር ላይ መንገድ ላይ ነው የምገኘው። እንግዲህ ያን ሁሉ አሳልፎ አሁን በጥሩ ሁኔታ ላይ ነው የምገኘው።
ባለትዳር ነህ?
አዎ።
እሰይ እግዚአብሔር ይመስገን። ይህም ትልቅ ነገር ነው። እግዚአብሔር ከኛ ጋር እንደሆነ የምንረዳባት ዋናው መስመር ነው ብዬ አስባለሁና በዚህ አጋጣሚ ታዲያ እንኳን ለዚህ ክብር አበቃ። እግዚአብሔር ደግሞ እንግዲህ እነዛ ጓደኞችም በአንተ ህይወት ውስጥ መጥተው እንግዲህ አንተ የቀመስከውን እውነት እንዲረዱ እንዲያውቁ ምኞቴ ነው።
አመሰግናለሁ።
እንግዲህ ትንሳኤን ስናስብ ትንሳኤው ትንሳኤያችን ሆኖ ከፍ ያልንበት የደመቅንበት እለት ነውና እንኳን ከዛ ህይወት ወጥተህ ለእንደዚህ አይነት ለተባረከ ህይወት እግዚአብሔር አበቃ ማለት እወዳለሁ። ወደ አገልግሎቱ ልመልስህ።
እሺ።
ይህን አገልግሎት ሳነሳ ምናልባት ለከንቱ ውዳሴ እንዲሆን አይደለም። ይህንን ስራ መስራት ያለባቸው አባቶቻችን ታላላቆች ሆኖ ሳለ እግዚአብሔር ይመስገን በዚህ ሰዓት በርካታ ወጣቶች ቤተክርስቲያንን እየረዱ ነው ያሉት። በተለይም ደግሞ አሁን የመጣውን ማህበራዊ ድረገጹን በመጠቀም በርካታ ገዳማት ተደራሽነትን እያገኙ ነው፣ እየተረዱ ነው። የአገልጋዮች የደሞዝ እጥረት ያለባቸው ቦታዎች አሁን ላይ በወንድሞቻችን በወጣቶች በአገልጋዮች እየተቀረፈ ነው ያለውና አንተም ደግሞ እንደ አጋጣሚ ስንመጣ እንግዲህ ለቤተ ክርስቲያን እርዳታ የሚሆኑ ንዋያተ ቅድሳትን ቤት ሞልቶት ነው ያገኘ ነውና እስኪ ስለሱ እናውራ በደንብ።
እሺ፣ ይህም በጎ ስራ ያው እየሰራ የሚገኘው ማህበራችን ማህበረ ቁስቋም ይባላል። ማህበረ ቁስቋም ማርያም በጎ አድራጎት ማህበር ከነሱ ጋር ነው ይህንን በጎ ስራ እየተሰራ የሚገኘው ማለት ነው። እኛ እንዳልኩሽ ተላላኪዎች ነን። ሰዎች የሰጡንን ነው ድጋፍ የሚደረገውና በአራቱም አቅጣጫ በኢትዮጵያ ባሉ አራቱም አቅጣጫዎች ነው ድጋፍ እየተደረገ የሚገኘው ማለት ነው። በደቡብም ያው እንደዚሁም በባለፈው በትግራይ ክልሎችም ያሉ የፈረሱ ቤተክርስቲያናትን እንደዚሁም በጎንደር ዙሪያ ገዳማትና ቤተክርስቲያናትን ድጋፍ የሚደረግላቸው በአራቱም አቅጣጫ ነው ድጋፍ የምናደርገው ማለት ነው። ምክንያቱም ቤተክርስቲያን አንዲት ነች አይደል? ስለዚህ ለአንድ እንኳን ቤተክርስቲያን ይሰበሰብ በጣም ብዙ ከሆነ ለሌሎቹ ቤተክርስቲያናት share ይደረጋል ማለት ነው። ለምን እርስ በራሳቸው መተሳሰርም መደጋገፍም መልመድ ስላለባቸው ቤተክርስቲያናት ያለው ለሌለው ማገዝ አለበትና ስለዚህ ያው በአራቱም አቅጣጫ ባሉት ቤተክርስቲያናትና ገዳማት ድጋፍ ይደረጋል ማለት ነው። ማህበሩ ያንን ድጋፍ ያደርጋል፣ እኛ ደግሞ ከነሱ ስር ሆነን እንሰራለን ማለት ነው።
ምን ምን አገልግሎቶችን ነው አሁን እያከናወናችሁ ያላችሁት?
እያከናወንን ያለ ነው አንደኛ ገዳማት ራሳቸውን እንዲችሉ፣ ለምሳሌ ቤተክርስቲያን ያው በብዙዎቻችን እሳቤ ለማኝ አይደል የምትባለው፣ ስጋ ደሙን ፈተታ የምትሰጠን፣ በምንም ነገር የማይተመነው ነገር ፈተታ የምትሰጠን፣ በብዙዎች ንግግር ያው ለማኝ ትባላለች ቤተክርስቲያን። እኔ ቤተክርስቲያንን በጣም የምወዳት የማፈቅራት፣ ለእኔ ከቤተክርስቲያን በላይ ምንም የለም እና ተቸግራ ሳይ ብዙም ደስ አይለኝም። ያው እንባ ይቀድመኛል፣ ይቅርታ። እና ለቤተ ክርስቲያናት እና ለገዳማት ለአባቶች ድጋፍ ይደረጋል። የተራቡ አባቶች አሉ። እነሱ ተርበው እኛ ጠግበን ለምናድረው የሚጸልዩ የምግብ አገልግሎት፣ የአልባሳት፣ መጽሐፍት፣ ያው ለመነኮሳት ህይወታቸው መጽሐፍ ከዛ በኋላ ነው ምግብ። እነሱ ሲጠየቁም መጽሐፍ ነው ለመነኮሳት ይላሉና በመጽሐፍትም በአልባሳትም በምግብም አሉ ተቸግሯል የተባሉባቸው ገዳማት ድረስ ድጋፍ ይደረጋል ማለት ነው።
በአንድ ጊዜ እንደዚህ እንደው ጥቅልል ብሎ ወደ መንፈሳዊ ሕይወት ስትሄድ ከባዱ ነገር ምንድን ነው?
እንዴት ባንዴ የሚለው እኔ አይደለሁም፣ ከባድ ነው እንዳልኩሽ፣ ያው የቅዱሳኑ ፍቅር ይጠራሻል። የተደረገልሽ ነገር ማለት ያው ስጋ ይፈትንሻል። እንኳን እኔ ገና የሆንኩትን ብዙ ቅዱሳኖችን ይፈትናልና የእነሱ ጥበቃ ነው፣ የኔ አይደለም። በጣም የብዙ ቅዱሳኖች ጥበቃ፣ ያም እኔ የተለየ ሰው ሆኜ አይደለም። ግን ምናልባት ተመልሼ ወደዛ ከተመለስኩ የማልመለስ ሰው ሊሆን ስለምችል ስለ እኔ ሳይሆን ስለ እግዚአብሔር ክብር ስለ ክብሩ ሲል እሱ እየጠበቀ እንጂ።
የህይወት ጉዞህን ጨርሰሃል በቅተሃል ብለን ሳይሆን መነሻህ መሰረትህ አሁን ላይ ያለው በተለይም ወደ ቤተክርስቲያን ለመመለስ ወደ አገልግሎቱ ለመግባት ያደረግከው ጥረት የሚደነቅ ስለሆነ ነውና ስታወራኝም እንደውም ቧንቧ እያለህ ነበረ። ከሱ ስሜት እንድትወጣ እስኪ ዳቦ እንቁርስና እየበላን ጭውታችን እንቀጥላለን።
በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
በድጋሚ እንኳን አደረሰ። መልካም በዓል ይሆንልን። በህይወት እግዚአብሔር ድንቅ ነገርን አድርጎልኛል ብለህ ታስባለህ? እንደው ከተደረጉለት ተአምራት እንግዲህ ለክርስቲያኖች ተአምር ማየት ተአምር መደረግ መሰረታዊ ነገር ባይሆንም በህይወት ያየኸው ተአምር ይኖር ይሆን?
ብዙ የተደረገልኝ ልጅ ነኝ፣ እግዚአብሔር በሚያውቀው ማለት ነው። እንደዚህ ነው እንደዚህ ነው ብዬ በዝርዝር መግለጽ ከምችለው በላይ ማለት ነው። ቅዱሳኖቹ ብዙ ነገር አድርገውልኛል። የእግዚአብሔርን ፈቃድ ስለሆነ እነሱ ስለወደዱ እግዚአብሔር ስለወደደ እና በጣም ብዙ ነገሮች ተደርጎልኛል። አሁን ላይ እዚህ ጋር ለመቆሜ ማለት ነው። የኔ ምንም ነገር ኖሮበት አይደለም። ያው እግዚአብሔር ሊያድን ሲፈልግ ያድናል እና ልትድን ትወዳለህ ብሎ ያው ጠይቆታል። እኔ እንኳን ያው ሳልጠየቅ ራሱ ስለወደደ ብቻ ብዙ ነገሮችን ተደርጎልኛል ማለት ነው። በጣም ብዙ።
ምሳሌ መጥቀስ ትችላለህ? አንድ ምሳሌ እስኪ።
ያው ብዙ ጊዜ እኔ ልወቀውም አልወቀውም በነፍስም በስጋም ከመጥፋት ታድገውኛል ቅዱሳኖቹ ከሞት ማለት ነው።
ምን ነበር አጋጣሚ?
የነበረው አጋጣሚ ብዙ ጠጥተን ነበር። ያው በዓል ሲደርስ ምናምን ከጓደኞች ጋር ትዝናኛለሽ ምናምን እና ከዛ እንግዲህ አምሽተን ነበረ። በአጋጣሚ መኪና ይዤ ነበር እኔና መሽቷል። Almost ወደ 5 ሰዓት ምናምን ነው እና ይሄ የሆነው ገዳም የምመላለስበት ጊዜ ላይ ማለት ነው። እና ጓደኛችን አድርሰን እኔ ሌላኛውን ጓደኞቼ ለማድረስ ነበር የተመለስኩት እና ከዛ ሰው ላይ አደጋ ደረስኩኝ በዛ በጊዜው ማለት ነው። ራሴን አላውቅም የነበረው ግን ሁኔታው የሚገርምሽ እኔ ላይ ጫፌን የነካኝ ነገር የለም። አንድ እንኳን ጭረት አልነበረም እኔ ላይ የነበረው። እግዚአብሔር ረድቶን በዛ ያው እሱም እንግዲህ ለኔም ለሱም ለፈተና ነበር የነበረውና ከዛ በኋላ ነው ለካ አጥፍቼ ነበር። በጣም ብዙ ጥፋት አጥፍቼ የተደረገልኝ በመሀል ረስቼ ያው ታሞ የተነሳ ፈጣሪ ረሳ ይባላል።
ይሄ ማለት እንግዲህ የሆነው ወደ ቤተክርስቲያን ከተመለስክ በኋላ እንደገና ወጥተህ የሆነ አጋጣሚ ነው ማለት ነው።
የሆነ አጋጣሚ ላይ ለዚህ ነው ሰው ባንዴ አይመለስም። ባንዴ ከተመለሰ በራሱ እንደተመለሰ ይሰማዋል እና ለፈተና ለኔም ያው ይሄ ሁሉ ነገር ተደርጎልህ የሚለው ነገር እንዳስታውስ ነበረ። ቀለል ሆኖ ያው አለፈ። በራሴ የመጣ ነበር። በራሴ ማለት ለራሴም ሞት የመጣ ነበረ። ያው ከዛ ካለፈ በኋላ ነው ከገዳም አባቶች የሰማሁት ማለት ነው። አቡነ ዜና ማርቆስ፣ እናቴ ሰማዕቷ ቅድስት አርሴማ፣ ቅድስት ክርስቶስ ሰምራ ከአራት አቡነ ዜና ማርቆስ ከ3 ጊዜ በላይ ከሞት በእንደዚህም በበሽታ የሚሆን በእንደዛ ታድገውኛል። በገዳማቸው ሄጄ እንደዚሁም ቅድስት አርሴማ፣ ቅድስት ክርስቶስ ሰምራ በጣም ብዙ ቅዱሳኖች አግዘውኛል በተአምራት። ለምን ያው እንዳውቀው ከተደረገ መታበዩ ይመጣል። ካለፈ በኋላ ነው ያወቅኩትኝ የተነገረኝ። ያው የቅዱሳንን ታሪክ ቅድስት ቤተክርስቲያን እነዛ አባቶች ካለፉ ከ50 ዓመት ከ60 ዓመት በኋላ አይደለ ገድላቸው የምትናገረው። ስለዚህ እኔም እየዘገየው ነው ከዛ ነገር ከወጣሁ ለዚህ ነበረ የሚለው ነገር ቀስ እያልኩ የተረዳሁትና ብዙ ዋጋ ተከፍሎልኛል። እንደ ቀላል አላየውም። ያው እንግዲህ አሁንም እግዚአብሔር ነው የሚያቋርጥ። ጸንቼ ልቆይ ያልቆይ የእሱ እርዳታ ነው። አሁንም ያው ቅዱሳኑ የሚተውኝ አይመስለኝም። እንዳልመለስ ጸልይልኝ።
መልካም፣ እንግዲህ ስሜትን እንረዳለን። የተደረገለት ሰው እንዲህ ነው ባህሪውና እግዚአብሔር ይመስገን ከሞትም ከኃጢአትም አምልጠህ እንዲህ አይነቱን የተሻለ አገልግሎት ለመስጠት እንኳን እግዚአብሔር አበቃ ማለት እወዳለሁ። የእውነት ከዚህ በላይ ደግሞ እንግዲህ ከእግዚአብሔር ጋር ከቅዱሳኑ ቃል ኪዳን ጋር ሆነህ ከዚህም የበለጠ እንደምታገለግል ተስፋ እናደርጋለን። ያንተ ህይወት ካላስተማረ እንግዲህ ማንም ህይወት አያስተምርም። ያለፍክባቸው ህይወት መሰናክሎች፣ ያያቸው ፈተናዎች እግዚአብሔር አንተን በማስተማር ውስጥ የነበረው ፍቅር የነበረው ትህትና እንግዲህ ልዩ ነበረና ሰዓት ስለሚገድበን ነው በጣም ብዙ ጉዳዮችን ማንሳት እንችል ነበር። እንግዲህ በሌላ የወጣቶች ገጽ ፕሮግራም በሌላ የአገልግሎት መስክም እንዲሁ በርካታ ስራዎችን ትሰራለህ ብለን ስለምናስብ ድጋሚ የምንገናኝ ይሆናል።
ስሜትህን በደስታ ነው የምጋራው። ምክንያቱም ልጅ ስትሆን እንዲህ ነው የሚታይበት ስሜት እና እግዚአብሔር ይመስገን የእውነት በድጋሚ እንኳን እግዚአብሔር ወደ ቤቱ ጠራ ማለት እወዳለሁ። እንግዲህ ብዙዎቻችን ያለን እየመሰለን ርቀናልና እግዚአብሔር ይመልሰን። በዚህ አጋጣሚ እንደው ታዲያ ጠቅለል ስናደርገው እንዲህ አይነቱን የተሰበረ ልብ እንዲኖረን፣ እግዚአብሔርን በፍጹም ልባችን እንድንወድና እንድናከብር፣ ሕይወታችን የውሸት ሳይሆን እውነት ሆኖ እንድንኖር ምን ማድረግ አለብን? በጠቅላላ ወጣቶች ካንተ ሕይወት ምን ይማሩ?
ላስተላልፍ የምፈልገው ለወጣቱ እግዚአብሔርን በስጋዊ ፍላጎታችን አንመስል። እሱ ከዛ በላይ ነው። ምክንያቱም ብዙ ነገሮች ለመቆማችን፣ ወጥተን ለመግባታችን፣ ለብዙ ነገሮቻችን እግዚአብሔር እጅ ያለበትና በስጋዊ ፍላጎታችን አንመዝነው። ስለዚህ እግዚአብሔርን ፍቅሩን እናስብ፣ ወላዲተ አምላክን እናስብ። ሁሉ መከራዎቹን ስናስብ የእኛም መከራ ምንም እንዳልሆነ እንረዳለንና በንስሐ እንመለስ።
እጅግ በጣም አድርጌ ነው የማመሰግነው ታዲዬ ስለነበረን ጊዜ ስለነበረን ቆይታ። እንግዲህ ቀደም ሲል ለማለት እንደሞከርኩት ጊዜ ቢኖረን ብዙ ጉዳዮችን እናነሳ ነበር። የአንድ ሰው የህይወት መስመር እንዲህ በአጭር ደቂቃ ውስጥ የሚገለጥ አይደለምና ሰዓት ገድቦን ያላነሳናቸው ብዙ ጉዳዮች ቢኖሩም የህይወት ልምድህን የተፈተክባቸው የህይወት አጋጣሚዎችህን ነግረህን ሌሎች እንዲማሩ ፍቃደኛ ሆነ ስለመጣልን በእውነት እጅግ በጣም አድርገን ነው የምናመሰግነው። እግዚአብሔር ያክብርልኝ። በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሰህ። መልካም በዓል ይሆንልህ። እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክብር ያድልልኝ። ክቡራን ተመልካቾቻችን የዛሬ የወጣቶች ገጽ ዝግጅታችን የተከታተላችሁትን ይመስል ነበር። የዛሬ እንግዳችን እንግዲህ በህይወት ውጣ ውረድ ውስጥ ብዙ የተፈተነ፣ በመውደቅ በመነሳት ውስጥ እግዚአብሔርን ያገኘ ጠንካራ ኦርቶዶክሳዊ ወጣት የህይወት ተሞክሮ ነበር እስካሁን ድረስ ስናስቃኛችሁ የቆየ ነው። ከህይወቱ ብዙ ተምራችኋል፣ ብዙ ታተርፋላችሁ ብለን እናስባለን። እንግዲህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሳኤ የእኛም ትንሳኤ እንዲሆን ካስከፊ የህይወት ገጽታ እንድንወጣ ወንድማችን ያስተምረናል ብለን በማሰብ የወጣቶች ገጽ ዝግጅታችን በዚህ ይጠናቀቃል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ። ይቆየን። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር በራች ሐሴት አደረገች፣ ምድር በራች ሐሴት አደረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
ክርስቶስ ተንሥአ እሙታን ሞተ ወኪዶ